ሰላም፣ እንደምን ውለሃል?
አለሁ፣ ደህና ነኝ።
ዘመነ ካሴን ለመያዝ 7 special ኮማንዶዎች በተለየ ሁኔታ ከመንግስት ተልከው በአማራ ክልል ዘመነ በሚገኝበት አካባቢ ከበባ አድርገዋል። ልዩ ኦፕሬሽን ለማድረግ በዝግጅት ላይ ናቸው የሚባልም ነገር ነው እየሰማን የምንገኘው እና አሁን ዘመነ በምን አይነት ሁኔታ ላይ ነው ያለው? ውጊያውን እየመራ ነው የሚገኘው ወይስ እንደተባለው በእነዚህ አካላት በቁጥጥር ስር ውሏል?
ትክክል ነው። 7,000 ሆነው መያዝ ያቃታቸውን ለሰባት መያዙ በጣም የሚያስቅ ነው። ግን ትክክል ነው። በቀጥታ ከጠቅላይ ትዕዛዝ እንደተቀበሉ ነው የጠይቀን ማወቅ የቻልነው እና ዘመነ ካሴን ይዛችሁ እንድታመጡት በሚል በግል በግል 2-2 ሚሊዮን እንደሚሰጣቸው ቃል ተገብቶላቸው ነው ዘመነ ካሴን ይዘነው እንመጣለን ብለው ዘመነ ካሴን ለመያዝ በጣም special የሚባሉ ኮማንዶች ናቸው።
ማለት እዚህ ለሰባቱ ኮማንዶዎች ከመንግስት ነው 2-2 ሚሊዮን ብር የሚሰጣቸው?
አዎ፣ ከመንግስት ነው። ዘመነ ካሴን የምታመጡልን ከሆነ ወይም ደግሞ የምትገሉት ከሆነ 2-2 ሚሊዮን ይሰጣችኋል፣ እንደዚሁም መሬትም ይሰጣችኋል ተብሎ ቃል ተገብቶላቸው ነው። እነዚህ ሰባቱ እኛ ዘመነ ካሴን እንዴትም ብለን ወደ ውስጥ ጠላት ወደ ውስጥም ቢሆን ጠላት አስገብተን እንዴትም ብለን ዘመነ ካሴን እናመጣለን ብለው ለመንግስት ቃል ገብተው ነው ሰባቱ ነው ወደ አካባቢው የሄዱት። ታዲያ ዘመነ ካሴን ለመያዝ ይምጡ እንጂ አንድ ጥይት እንኳን ሳይተኩሱ ነው በፋኖ ኃይሎች የተያዙት። ከተያዙ በኋላም እንዲሁ ተጠይቀዋል። በቀጥታ ከጠቅላዩ እንዲ ትዕዛዝ እንደተሰጣቸውና 2-2 ሚሊዮን እንደሚሰጣቸው ቃል እንደተገባላቸው ነው የገለጹት። ዘመነ ካሴን በቀጥታ በህይወት አሊያም በሞትም ዘመነ ካሴን የሚገድሉትም ከሆነ በህይወትም እንዲሁ የሚይዙት ከሆነ 2-2 ሚሊዮን ይሰጣቸዋል ተብሎ ቃል ተገብቶላቸው እንደነበር ነው የገለጹት። ግን ደግሞ ዘመነ ካሴን መያዝ እንደዚህ ቀላል
ተግባር የተፈጸመው ሲሉ ገልጸዋል። እንግዲህ እነዚህ ምስኪኖች ካረዱ በኋላ የለመኑትን ብር ይዘውባቸው እንዲሄዱ ነው የገለጹልን። እንግዲህ በአዲስ አበባ ከተማ ንጹሐንን ማፈን፣ መግደል፣ በአደባባይ ላይ የሚሰሩ ወንጀሎች ዓይን ባወጣ መልኩ ቀጥለዋል ሲሉ ነው ምንጮቹ የገለጹልን። በደቡብ ጎንደር ንፋስ መውጫ የፋኖን ኃይል መቋቋም ያልቻለው እና በፋኖ ኃይል መሳሪያውን የተነጠቀው ይኸው የሰው በላ ቡድን ህብረተሰቡን የምተነፍሰው አየርን እኔ ነኝ የምፈቅድልህ እስከሚል ደረጃ ድረስ የሰብአዊ መብት ጥሰት እየፈጸመ መሆኑን ነው ነዋሪዎች ለኢትዮ 360 የገለጹት። በዚህ ቡድን ከተደበደቡትና ጉዳት ከደረሰባቸው ሌላም ደግሞ እመጫት እናትን ጨምሮ 6 የሚሆኑ የአካባቢው ነዋሪዎች ወደ ማጎሪያ ከተወሰዱ በኋላ እስካሁን እንዳልተለቀቁም ገልጸውልናል። በየጊዜ ቀኑ የሚፈጸመው ድብደባና ማንገላታቱ ዓይን ባወጣ መልኩ ቀጥሏል ሲሉ ገለጹልን። የፌዴራል የሰው በላው መሪ የሚተማመንበትና የሚኮራበትን ጎይተም የተባለውን ከፍተኛ የፌዴራሉ ደህንነት አመራር ላይ እርምጃ መውሰዱን አስታውቋል። የፋኖ ኃይል ይህንን ግለሰብ እንዳይመለስ አድርጎ ማሰናበቱን ነው የክፍለ ጦሩ ቃል አቀባይ ዳኛቸው አንዳርጌ ለኢትዮ 360 መረጃውን ያደረሰው። እንግዲህ ከዚህ በኋላም በገባነው ፋኖ በገባው ቃል መሰረት እስከ ከተማ ድረስ በመግባት ይህን የገዳይ ቡድን አመራር ነው የሚባል ወይንም ደግሞ አዋጊ ነው የሚባለውን ኃይል ከየቦታው ጎትቶ ማውጣትም አቅሙ አለው በሚል ነበረ ቃል የገባ ነው። ይህንን ተግባራዊ ማድረግ ጀምረናል፣ ነገም እንቀጥላለን ሲል ነው የገለጸው። እንዲሁም ይሄ ደግሞ ይህ ሁሉ ዘመቻ እየተካሄደ ያለው ዘመቻ ናሁሰናይ በሚል ነው። ዘመቻ ብቻ ሳይሆን በስሙም ብርጌድ መስርተንለታል ሲል ነው የገለጸልን። የአማራ ፋኖ ጎንደር እዝ ደግሞ የበጌ ምድርና የኦሜድላ ክፍለ ጦሮች ይህንኑ የባንዳ ስብስብና የሰው በላውን ኃይል አይቀጡ ቅጣት በመቅጣት ከመጣው ኃይል ከግማሽ በላይ የሚሆነው ደግሞ በሽፋ ውሃ እንዲወሰድ መደረጉንም ገልጸውልናል። በሻለቃ ደረጀ በላይና በሻለቃ ሸርብ አሸነፍ የተመራው ይህ ኃይል ይህን የመጣውን ቡድን መደምሰስ ከመጣው በወንዝ ከተወሰደውና የተረፈው ሲደመሰስ ምናልባትም ቢሆን ተረፈ የሚባለው በእጃቸው የገባው ምርኮኛ ብቻ መሆኑን ገልጸውልናል። በርካታ የሆነ ለቁጥር የሚታክት የነፍስ ወከፍ መሳሪያን ሲማርኩ ብሬኖችም በፋኖ ቁጥጥር ስር መግባታቸውንም ገልጸውልናል።
የአማራ ፋኖ ወሎ እዝ አሳምነው ጽጌ ብርጌድ ደግሞ ወግዲ ግንባር አቢ ጉርባ ወደሚባለው አካባቢ እንዲገባ የተደረገው ይኸው የሰው በላና የባንዳ ስብስብን ከፊትና ከኋላ በመክበብ አይቀጡ ቅጣት መቅጣቱንም ነው የክፍለ ጦሩ የእዙ ቃል አቀባይ የአማራ ፋኖ ወሎ እዝ ያሳምነው የእስክንድር ነጋ ክፍለ ጦር ቃል አቀባይ ኑረዲን አበበ ለኢትዮ 360 የገለጸው። በወግዲ ግንባር ከጎረንጂ ቀጠና ወደ አቤ ጉርባ ነው ይህ ኃይል ሊገባ የነበረው። እንግዲህ ዋጋውን አግኝቷል። በርካታ ሁለት ኬሻ ሙሉ መሳሪያዎች እንዲሁም ደግሞ ስናይፐሮችን ወደ በኋላ ላይ ልዩ ከተዘጋጀላት ታሳየናለች። ቦታው ላይ ሆኖ መሳሪያዎቹ ምን አይነት መሳሪያዎች እንደተማረኩ፣ ምን ያህል መሳሪያዎች ናቸውስ በእጃቸው የገቡት የሚለውን ኑረዲን ከቦታው ያደረሰን መረጃ አለ። እንዲሁም ሸዋ ዛሬ አጣዬ ላይ ከባድ ጦርነት ነበረ። እንግዲህ በዚህ ጦርነት የሰው በላ ቡድን ከባድ የሆነ ሽንፈትን እንዲከናነብ መደረጉም ነው ጋዜጠኛ ጌጥዬ ያለው ከስፍራው መረጃውን ያደረሰን። በአርማጭሆ በላይ አርማጭሆ ደግሞ ሰባት የሚሆኑ የሰው በላ ቡድን አባላት ከነመሳሪያቸው ተማርከዋል። በጎንደሬ በጋሻው ክፍለ ጦር የመብረቁ ብርጌድ እና በሌሎች ብርጌዶች ነው እነዚህ የሰው በላ ቡድኖች የተማረኩት። ስላሬ ላይም በዚሁ በተመሳሳይ መልኩ ጦርነት ነበረ። ወርቄ ተብሎ በሚጠራው አካባቢ ስምንቱ እንዳይመለሱ ተደርገው ሲሸኙ አራቱ ደግሞ መቁሰላቸውንም ገልጾልናል። እንግዲህ በየአካባቢው ጦርነቱ ቀጥሏል። በቀጠለባቸው አካባቢዎች በሙሉ ደግሞ የፋኖ ኃይል የበላይነቱን እያስመዘገበን ያለው። ትንሽ ወደ ወልቂጤ ወጣ እንበልና በወልቂጤ ደግሞ ከ40 በላይ የሚሆኑ የህዝብ ማመላለሻ አውቶቡሶች ወደ አካባቢው መግባታቸው ተገልጿል። እነሱ የገቡበት ምክንያቱም ዋነኛው ወደ ጦላይ ከፍተኛ ቁጥር ያለው ከሀገሪቱ የተለያዩ አካባቢዎች የታገቱ ወይንም የታፈኑ የአማራ፣ የአዲስ አበባ፣ የደቡብና የተለያዩ አካባቢ ነዋሪ ወጣቶች በጦላይ በግዴታ እንዲታጎሩ ተደርገው ነበረ። እንግዲህ አሁን ይህችን ስልጠና ወሰዱ ከተባለ በኋላ ይህን ስልጠና ጨርሷል በሚል እነሱን አሳፍሮ ለመውሰድ ወደ 40 የህዝብ ማመላለሻ አውቶቡስ በአካባቢው ቆሟል። እንግዲህ በዚህ
ሰልፉን ለማካሄድ እንቅስቃሴ ከጀመሩ አንስቶ የደህንነት መስሪያ ቤቱን ጨምሮ የሀገሪቱ የጸጥታ ኃይሎች ጫና እንዳደረሱባቸው አቶ ዳንኤል ተናግረዋል። የደህንነት መታወቂያ ያሳየኝ ያሉት አንድ ግለሰብም ከእንቅስቃሴያቸው እንዲገቱ እንዳስጠነቀቋቸው የሚናገሩት አቶ ዳንኤል በህወሓት ላይ እርምጃ እንወስዳለን ሲሉ እንዳስፈራሯቸው ገልጸዋል። ሰልፉ ሊካሄድ ከታሰበበት ዕለት ጥቂት ቀናት አስቀድሞም የሀገሪቱ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ዛቱብን ይላሉ። ቀጥታ እኛን የሚመለከት፣ ሰላማዊ ሰልፉን የሚመለከት ይህን ሰልፍ የሚያዘጋጁ አስተባባሪዎች ሰልፍ የሚወጡ ሰዎች ላይ ነጻ እርምጃ ለመውሰድ ኢታማዦር ሹም ዛቱ በራሳቸው ላይ ፈርደው ይህን ሰልፍ ማድረግ ይችላሉ፣ ከዚህ ውጭ ሰልፍ ማድረግ አይችሉም ብለው ጦርነት በእኛ ላይ አወጁብን ሲሉ ብርሃኑ ጁላ ይወነጅላሉ። እኛም ይህ ሰልፍ አብዛኞቹን አስተባባሪዎች ለእስር እሳቸውን ደግሞ ለስደት እንደዳረጋቸው ተናግረዋል። እናም ይህ ሰልፍ አብዛኞቹን አስተባባሪዎች ለእስር እሳቸውን ደግሞ ለስደት እንደዳረጋቸው ተናግረዋል። አንዱ ተሰዶ አሜሪካ ገብቷል። እኔም ተሰድጄ ባለሁበት አለው። አንድ ሰው ተደብቆ ነው ያለው። ሌሎቹ በሙሉ ታስረው አዋሽ አርባ ናቸው። አቶ የሺዋስ ነበር የቀረው፣ እሱም አንድ ሳምንት አስረው ለቀቁት ብለዋል። በአስቸኳይ በ24 ሰዓት ውስጥ አገር ጥሎ እንዲወጣ የሚል ማስጠንቀቂያ ደረሰኝ የሚሉት ፖለቲከኛው በተፈጠረባቸው ስጋት ምክንያት አገር ጥለው ወጥተው በአሁኑ ጊዜ በስደት ላይ ይገኛሉ። ልክ እንደ በቴ ኡርጌሳና እንደ ሌሎች የተገደሉ ሰዎች እርምጃ ይወሰድ ተብሎ ስለተወሰነ ያን መረጃ ስላገኘሁት ነው አገር ጥዬ የወጣሁት ሲሉ ከቤታቸው አባታቸውን ለማስታመም እንደወጡ በዚያው መቅረታቸውን ለቢቢሲ ተናግረዋል። አርባ ምንጭ ዩኒቨርሲቲ እየሰሩ በእነ አቶ ልደቱ አያሌው ተመልምለው ኢዴፓን የተቀላቀሉት ፖለቲከኛው ከኢዴፓ በኋላ ቅንጅትና የወጡ ወጣቶች መሆኑን የሚያሳዩ መረጃዎች እየወጡ ንብረት ነው። ሰውየው የአረንጓዴ አሻራ ቅድመ ማስጀመሪያ መርሃ ግብር በተባለ መድረክ ላይ ተገኝተው ባደረጉት ንግግርም ሰው ወደ ጫካ መግባት የለበትም፣ ወደ ጫካ መግባት ኋላ ቀርነት ነው ሲሉ ተሰምተዋል። ጫካ ገብቶ ስልጣን የያዘው መንግስት ሲከተሉና ሲያገለግሉ ልጅነት ወጣትነታቸውን የጨረሱት የበሻሻው ሰው ጫካ መግባትን ከስልጣኔ ጋር ለማያያዝ መሞከራቸው እያነጋገረ ነው። ደግነቱ አሽሙረኛው መሪ ጫካ ገቡ በሚል ሊወርፏቸው የፈለጉት የአማራ ፋኖች ጎንደርና ባህር ዳር፣ ደብረ ብርሃንና ላሊበላ ብቻ ሳይሆን አዲስ አበባም እንዳሉ የራሳቸው መንግስት ከወራት በፊት መናገሩ አይዘነጋም። በሀገሪቱ የአንድ ዓመት በጀት ጫካ የተባለ ቤተ መንግስት እያሰሩ ያሉት ሰው ጫካ መግባት የለበትም የሚል ምክር ማሰማታቸውም ሌላው አነጋጋሪ ጉዳይ ነው። አብይ በንግግራቸው መጓጫ የጀመርነው የልማት ስራ ከልምምዳችን ውጭ ስለሆነ ቤቶች እናፈርሳለን፣ አጥሮች እናፈርሳለን፣ አንዳንድ ኤምባሲ አካባቢዎች እንነካለን ሲሉ ተጨማሪ ቤቶችን እንደሚያፈርሱ በይፋ ተናግረዋል። የመንግስት ሰራተኛው ተርቦ በየቤተ እምነቶች የምሳ ሰዓቱን በሚያሳልፍበት ወቅት ማደሪያ አጥቶ በየቢሮ በሚያድርበት በዚህ ሰዓት አስፈሪ ረሃብና እልቂት በሀገሪቷ ባንዣበበበት በእርሳቸው የስልጣን ዘመን በመብራትና በዛፍ የተሞላች አዲስ አበባን ለመፍጠር ነው ይህ ሁሉ ቤት እያፈረሱ ድሃውን ሜዳ ላይ የሚበትኑት።
ከአገር የተሰደዱት አቶ ዳንኤል ሽበሺ ብርሃኑ ጁላ ጭምር የግድያ ዛቻ አስተላልፈውብኛል ሲሉ ተናገሩ። በሀገሪቱ የሚካሄዱ ግጭቶች እንዲያበቁ ለችግሮች ሰላማዊ መፍትሄ ለመጠየቅ በህዳር ወር ማብቂያ ላይ ሰላማዊ ሰልፍ ለማድረግ ከነበሩት ፖለቲከኞች መካከል አንዱ የነበሩት አቶ ዳንኤል ሽበሺ ሕይወቴ አደጋ ላይ ነው በማለት ከአገር ተሰደዋል። የጦርነት ይብቃ፣ ሰላም ይስፈን፣ ሰላም አስተባባሪዎችን ከባድ መከራ ደርሶባቸዋል የሚሉት አቶ ዳንኤል አሁንም የመንግስት የጸጥታ ኃይሎች እያሳደዷቸው መሆኑን ይናገራሉ። የሀገራችን ጉዳይ አስጨነቀን ያሉ ዘጠኝ ፖለቲከኞች በተለይም በአማራና በኦሮሚያ ክልሎች ጦርነትን የሚቃወሙ ሰልፍ ለማዘጋጀት ወስነው በመንቀሳቀሳቸው እስርን ጨምሮ ወከባና ጫና እንደደረሰባቸው ገልጸዋል። ሶማሌ ውስጥ መጀመሪያዎቹ አካባቢ የተደረገውን፣ ቡራዩ ላይ፣ ሻሸመኔ ላይ ሰው ተዘቅዝቆ እስከሚሰቀል ድረስ የደረስንበትን አስብ፣ እንደገና የትግራይ ጦርነት፣ ከዚያም በአማራና በኦሮሚያ ክልሎች ያሉ ሁኔታዎች ስላሳሰቡን ጦርነት መቆም አለበት የሚል ስምምነት ላይ ደረስን ሲሉ ሰልፉ እንዴት እንደተጠነሰሰ አብራርተዋል። ህዳር 30 ህዝቡ